ከ74 ዓመት በፊት አሁን የቆምኩበት ቦታና ያለሁበት ከተማ የጦርነት አውድማ ነበረ። የወረራን አስከፊነት በጣሊያን ወረራ የሚያውቁት የኢትዮጵያ ንጉሥ አፄ ኃይለሥላሴ ለደቡብ ኮሪያ ነጻነት የራሳቸውን ስልጡን ጦር በማዝመት ዓለምን ባስደመመ ብቃት ግዳጃቸውን ተወጡ።
얼굴이 까만 그런 군인들도 있었다.
ሀገራችን ከሰሜን ኮሪያ ወረራ ለመታደግ ብዙ ሀገራት እንደረዱን፣ ከእነዚህ ውስጥ ቆዳቸው ጠየም ያለ፣ ቁመናቸው ማራኪና ኮስታራ የኢትዮጵያ ወታደሮች እንደነበሩበት አባቴ ይነግረኝ ነበር።
그분들의 희생과 그분들의 은혜가 없었더라면
በዘማቾቹ ማለትም በቃኘው ሻለቃ መስዋዕትነት ነው አሁን የምትመለከቷትን ኮሪያ ለዚህ ያደረሳት። የእኔ በነጻነት መኖሬ ምክንያት እነሱ ናቸው።
ለኮሪያ እዚህ መድረስ ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል ሀገራችን ኢትዮጵያ አንዷ መሆኗን፣ አባቶቻችን ደማቸውና ላባቸው የፈሰሰበት የዚች ሀገር ይሄ ስኬት መሆኑን ለማስታወስ ነው የምፈልገው።
በአብዛኛው አካባቢው ያሉ ቤቶች ጽሑፋቸው በኮሪያኛ ነው። ይህ ቤት ግን በአማርኛ ጽሑፍ የኢትዮጵያ ቤት ተብሎ ተጽፏል። ኢትዮጵያ በደቡብ ኮሪያ ሙሉ ፕሮግራሙን ቅዳሜ ከ8 ሰዓት እስከ 9 ሰዓት፣ እሁድ ከ6 ሰዓት እስከ 7 ሰዓት በአባይ ቴሌቪዥን ይጠብቁን።